ክቡራና ክቡራት፣ በባላገሩ ቴሌቪዥን የሚቀርብላችሁ አንድሮሜዳ መርሃ ግብራችን ነው። እኔም ዶክተር ሮዳስ ታደሰ፣
እኔም ዶክተር ጌትነት ፈለቀ የዕለቱን ተወዳጅ መርሃ ግብራችንን ይዘን ቀርበናል። የዛሬው ጥናታችን እንግዲህ ስለ ማያ ስልጣኔና የዘመን ቀመር ነው። ይህ በሰኔ 14 2012 ወይም June 21 2022 በ summer solstice የተከሰተው ቀለበታማ የፀሐይ ግርዶሽ እና በታህሳስ 12 2013 ወይም December 21 2020 በ winter solstice ላይ የጁፒተርና የሳተርን ታላቁ ጽምረት ወይም Great Conjunction የተያያዙ እንደሆኑ ይገልጻሉና የታህሳስ 12 2013 ጽምረት ታላቁን ጽምረት ከዚህ በታች በተወሰነ መልኩ ብናሳያቸው ጥሩ ይመስለኛል።
መልካም ነው። እንግዲህ ከዛ በፊት ግን እንደ ጽምረቱም ራሱ እንደቻለ ሆኖ 2012 የሰኔ 14 ቀለበታማ የፀሐይ ግርዶሽ የሰራው pattern አለ። እንደገና ደግሞ ታህሳስ 12፣ እንደውም የባላገሩ ቴሌቪዥን በዚህ እድለኛ ነው። የ Great Conjunction የጁፒተርና የሳተርን ታላቁን ግጥጥሞሽ እንግዲህ የቀጥታ ስርጭት ሲያስተላልፍ እንደነበረ ተመልካቾቻችን ያውቃሉ። ስለዚህ ይህንን እስቲ እንዴት ገጠመ የሚለውን ነገር በተወሰነ መልኩ ብናይ መልካም ይመስለኛል። እንግዲህ ቀመራቸው 2012 ላይ የሚጠናቀቀው የማያ ህዝቦች የቀመሩት የረጅሙ ቆጠራ long count ታላቁ ዑደት ወይም Great Cycle የሚያበቃበት ጊዜ December 21 ነበረ ወይም ታህሳስ 12። እንግዲህ የ2012 የረጅሙ የማያ አቆጣጠር ሲያልቅ በጣም ከረጅም በሆነ ጊዜ ውስጥ አንድ የሚታየው የፀሐይና የፍኖተ ሐሊብ የጋላክሲያዊ በአንድ መስመር ላይ መገጣጠም ይከሰታል የሚል ነበረ። ስለዚህ ከ Great Conjunction በፊት የሰኔ 14ቱን ትንሽ እናስረዳቸው። ምን ተከሰተ፣ ምን ተገጣጠመ የሚለውን።
ጥሩ። በሰኔ 14 2012 ዓ.ም የተከሰተው ቀለበታማ የፀሐይ ግርዶሽ ጊዜ ፀሐይ፣ ጨረቃ፣ መሬት summer solstice ተገጣጥመዋል። በመሆኑም የሰኔ 14 2012 ዓ.ም ግርዶሽና የታህሳስ 12 ታላቁ ጽምረት የተያያዙ ናቸው ማለት ይቻላል። የሰኔው ግርዶሽ ቀለበታማ የፀሐይ ግርዶሽ summer solstice ላይ ሲውል የታህሳስ 12 ክስተት ደግሞ የሆነው በ winter solstice ላይ ነው። እንግዲህ ሁለት solstice ኦች ላይ extreme የሆኑ ነገሮች ናቸው። ይሄ solstice ላይ ለምን ተከሰተ የሚለው ነገር ራሱን የቻለ ጥያቄ ነው።
በጣም ግሩም ነው። እንግዲህ እንደገለጥከው የማያ ስልጣኔ በተረክንበት ጊዜ በተለይ በማያዎች የቀን አቆጣጠር 2012 ይሆናል ተብሎ ስለተተነበየው የዓለም ፍጻሜ ወይም the beginning of the new era የአዲስ ዘመን ጅማሮ ስለሚሉት ስናወሳ ለዚህ የዓለም ፍጻሜ እንደ አንድ ምክንያት የቀረበው እንግዲህ Planet X ወይም በኒቢሩ ስበት ሳቢያ የሚከሰት መረበሽ ምክንያት ኮሜቶች ከመሬት ጋር ሲጋጩ ወይም ይቺ ፕላኔት ወደ ስርዓተ ፀሐይ ውስጥ በምታደርገው ጉዞ በህዋ ውስጥ ስትሄድ በምትፈጥረው መመሰቃቀል ወይም ግጭት የሚል አስተሳሰብን ማንሳታችንም ቅድም ይጠቁ፣ ምክንያቱም ወደ ያንንም ነገር ማቅረብ ስላለብን ማለት ነው። ስለዚህ ስለ ኒቢሩ እናንሳ። ግን ቅድም እንዳየነው ምን ተከስቷል? 2012 የስነ ፈለክ ክስተት ስል ቀለበታማ የፀሐይ ግርዶሽ ላይ ፀሐይ፣ ጨረቃ፣ መሬት summer solstice የዓመቱ ረጅም ቀን ገጥሟል። ይሄ ትልቅ ግጥጥሞሽ ነው ማለት እንችላለን። ታህሳስ 12 2000 በእነሱ ደግሞ ታህሳስ 12 ማብቂያ ላይ winter solstice የጁፒተርና የሳተርን ግጥጥሞሽ በ 0.1 ዲግሪ ግጥጥሙ ተከስቶ ነበር። ይሄ ደግሞ ከብዙ ዓመታት በኋላ በጊዜ እድለኞች ነን ማለት እችላለሁ። የሰኔ 14ቱን summer solstice የነበረበትን ቀለበታማ የፀሐይ ግርዶሽ በአይናችን አይተን ምስክር ሆነናል። የታህሳስ 12ንም ግጥጥሞሽ በማየት ደግሞ የዚህ ዘመን ምስክሮች ሆነናል እና ይሄን እንዴት ተገልጸዋለህ? ወደ ኒቢሩ እንሄዳለን። ለተመልካቾቻችን ኒቢሩንም ይጓጓሉ። በተለይ የማያ ህዝቦች ሲነሱ Planet X የምትባል ናሳ የደበቃት የሆነች አካል አለች። ያቺ አካል መሬት ላይ መታ ድንገት የምትፈጥረው መመሰቃቀል አለ የሚል ሀሳብ ነው። ስለሱ ከማቅረባችን በፊት ግን የሁለቱም ክስተቶች የጠፈር ክስተቶች ምስክር በመሆናችን በዛ ዘመን ምን ትላለህ?
አዎ፣ ይሄ እንግዲህ ጥሩ እድል ነው። እንደዚህ የሰማይ ዑደቶች ሁልጊዜ የሚከሰቱ አይደሉም። ለምሳሌ የታህሳሱም እንደዚሁ ከዚህ በኋላ ረጅም ዓመት የሚፈጅ ነው። የሰኔ 14ቱም እንደዚሁ ብዙ ጊዜ ያልነው ነገር ነው። ቀጣዩን ለማየት almost ላናየው እንችላለን የሚል ነገር ነበር። ምክንያቱም 18 ዓመት እንጠብቃለን። እሱ በጣም ሩቅ ሄደን ማለት ነው ኢትዮጵያ ጠረፍ ላይ። ቀጣዩን ደግሞ እንዲሁ ለማየት ወደ 48 ዓመት እንጠብቃለን። እሱም ጠፈር ላይ I mean ጥግ ላይ ወደ አፋር አካባቢ መሄድ ይጠበቅብናል። Almost አናየውም እንደማለት ነው። ምክንያቱም ትንሽ ኢትዮጵያን ክፍል ነው የሚነካው። ስለዚህ የማናያቸው ነገሮች ይበዛሉ። እንግዲህ እኛ በቦታው ተገኝተን አቅርበናል። በቴሌቪዥን በባላገሩም እንደዚሁ አቅርበናል። ቀሪው ትውልድ ደግሞ ወደፊቱን ምን ይመስላል የሚለው መከታተል አለበት፣ መገንዘብም አለበት። እነዚህ ክስተቶች ምንድን ናቸው የሚለው መመራመር ግድ ያስፈልጋል። ሌላው ዓለም አያርፍም፣ አይተኛም። እነሱ 24 ሰዓት ነው የሚሰሩት። እኛም እንግዲህ ጥንት እውቀቶች አሉን። እሱም ብቻ በመተረክ ብቻ አንኖርም፣ መስራት አለብን፣ ወደ ተግባር መግባት አለብን ብዬ አስባለሁ።
መልካም፣ እንግዲህ ስለ ኒቢሩ የተወሰነ ነገር ብትላቸው ደስ ይለኛል።
ጥሩ፣ እንግዲህ የኒቢሩ ጽንሰ ሀሳብ ሰፋ ባለ መልኩ የቀረበው ጥንታዊ ጠፈርተኛ ወይም ancient astronaut በመባል የሚታወቀው ንድፈ ሀሳብ በደረሰው ዘካሪያስ ሲችን በተባለ ጸሐፊ እንደሆነ ይታወቃል።
እንግዲህ ተመራማሪው ዘካሪያስ ሲችን ከ19 እስከ 2010 የነበረ ሩሲያ አሜሪካዊ ሲሆን እድገቱ በፍልስጤም በሆነው በእስራኤል ውስጥ ነው። ይህ ሰው በስርዓተ ፀሐይ ውስጥ ብቻችን እንዳልሆንን ማረጋገጫ የያዘ መጽሐፍን ያዘጋጀ በዓለም ዙሪያም ታዋቂ ለመሆን የበቃ ተመራማሪ ነው።
የሱሜሪያን የድንጋይና ሸክላ ላይ ጽሁፎችን በማንበብ ከሚችሉት እጅግ በጣም ከፍተኛ እጅግ ጥቂት ምሁራን መካከል አንዱ የሆነው ሲችን የአርኪኦሎጂ እውቀትን፣ የጥንት ጽሁፎችን እንደዚሁም መጽሐፍ ቅዱስን ከቅርብ ጊዜ የሳይንስ ግኝቶች ጋር በማቀናኘት ስለ ሰው ዘርና የመሬት ታሪክ እንዲሁም ቅድመ ታሪክን በማስታወስ ብዙ ትረካዎችን ያደርጋል።
የዚህ ደራሲ አስገራሚ መጻሕፍቱ በሚሊዮኖች በሚቆጠሩ ቅጂዎች ተሽጠዋል። ከ25 በላይ ቋንቋዎች ተተርጉመዋል። እንግዲህ ዘካርያስ ሲችን ከ12 በላይ መጻሕፍትን የጻፈ ሲሆን ከነዚህ መካከል 12ኛው ፕላኔት የሚል አለ፣ የዘመናት ፍጻሜ The End of Days የሚል አለ፣ The Cosmic Code የሚል ምርጥ መጽሐፍ አለው። የጠፋው የኢንኪ መጽሐፍ The Lost Book of Enki የሚል አለው። ግዙፋን ወይም ረጃጅሞች በምድር ላይ ነበሩ፣ ኔፍሊሞች ነበሩ ብሎ የጻፈዋልና ሌሎች መጻሕፍትን በማሳተም ይታወቃል። ይህን ሁሉ የምንለው ማያዎች ከ2012 በኋላ ያቺ Planet X ትመጣለች ነው። ግን ኒቢሩ ራሱ ምንድን ነው? ቃሉ የምን ቃል ነው? የግዕዝ ቃል ነው የሚል አንድ ተመራማሪ በባህር ማዶ ሲያቀርብ ሰምቻለሁ።
እሱ ደግሞ ሌላ ሚስጥር ሊሆን ነው ማለት ነው።
እስቲ እናቅርብላቸው። ለማንኛውም
የለንደን ዩኒቨርሲቲ ተመራማሪ የሆነው ዘካሪያስ ሲችን በተለያዩ ሀገራት በተለይ በለንደን፣ እስራኤል ወይም ፍልስጤም እንዲሁ ኒውዮርክ ላይ ጸሐፊ፣ ጋዜጠኛ፣ አርታይ እንዲሁም የመዝገብ ቤት ኃላፊ መሆን ሰርቷል። ልክ ቀደም ሲል እንደነበሩት እንደ ኢማኑኤል ቬሎኮቭስኪ፣ ኤሪክ ቮን ደንኬን ያሉ ጸሐፊዎች ሲችንም ከመሬት ውጭ ባሉ አካላት የተከሰቱ ክስተቶች በሰው ልጅ ጥንታዊ ታሪክ ውስጥ የጎላ ሚና ተጫውተዋል ተብለው የሚታመኑትን መላምቶች ይደግፋል ወይም ያቀነቅናል የሚል እንትን ነው።
በትምህርት ሕይወቱም እንግዲህ እንደሚታወቀው ሲችን በተለያዩ ዘመናዊ ጥንት ቋንቋዎችን የተማረ በመሆኑ በመጽሐፍ ቅዱስና በተለይ በቅርብም እዚሁ በቅርብም በሩቅም በአጠቃላይ ያለውን የአርኪኦሎጂ ላይ የዳበረ እውቀት ሊኖረው ችሏል። ራሱን በራሱ ጥንታዊ ሱሜሪያን የአጻጻፍ ስርዓትና የድንጋይ ላይ ጽሁፎችን በሚገባ አስተምሯል። በተጨማሪም የተለያዩ የአርኪኦሎጂ ስፍራዎችን የጎበኘ ተመራማሪ ነበረ።
ሲችን የጥንት ሱሜሪያን ባህል ወይም አፈታሪክ መነሾ በማድረግ ከፕላኔት ኔፕቲዩን አልፎ የሚገኘው ኒቢሩ ተብሎ ከሚጠራው ፕላኔት የመጡ የተራቀቁና ከዚህ ዓለም ውጭ extraterrestrial ሲሆኑት አኑናኪ የተባሉ በጥንት ጊዜ ምድር ላይ መጥተው እንደመጡ ወይም መጥተው እንደተመለሱ ይናገራል። ይህንንም በሚቀጥለው ወደፊት ምናልባት በስፋት ብናነሳው የተሻለ ይመስለኛል።
አኑናኪ በጣም የሚገርመኝ ነው። አሁን ሲችን የሚለው ምንድን ነው? ምድራችን በማይታወቁ አካላት ተጎብኝታ ነበር ይላል። እነዛ አኑናኪ ይባላሉ ይላል። እነዛ ደግሞ ኔፍሊሞች ናቸው ይላል። የወደቁ መላእክት ናቸው ይላል። ስለዚህ ወደፊት ብናቀርብ ይሻላል ይመስለኛል። አሁን ግን ስለ ኒቢሩ በጣም የሚገራርም ነገር ነው የምነግራቸው። በ1976 በወጣው የሲችን 12ኛው ፕላኔት በተሰኘው መጽሐፍ ውስጥ የተጠቀሱት የመስጴጦማውያን ስዕላዊ መግለጫ ተምሳሌታዊ ትርጓሜ እንደሚያለክተው በፀሐይ ዙሪያ በየ3600 ዓመታት ወደ ውስጠኛው ስርዓተ ፀሐይ ድረስ በረጅምና ሞላላ ምህዋር የሚንቀሳቀስ ከኔፕቲዩን ወዲህ አንድ ያልታወቀ ፕላኔት አለ። ይህ ፕላኔት ኒቢሩ ተብሎ ይጠራል ይላል።
ኒቢሩ 12ኛው ፕላኔት ተብሎ የተጠራበት ምክንያት በሱሜሪያውያን እንደ አማልክት ይታዩት በሰጡት ስርዓት ፀሐይ ጽንሰ ሀሳብ ውስጥ 8 ፕላኔቶችን በተጨማሪም ፕሉቶን፣ ፀሐይና ጨረቃንም ይቆጥራል በማለት ዘካሪያስ ሲችን ስለገለጸ ሲሆን ኒቢሩ በቴክኖሎጂ የተራቀቁ የሰው ልጅን የሚመስሉ ከመሬት ውጭ የሚገኙ በሱሜሪያን አፈታሪክ ውስጥ አኑናኪ የሚባሉ ዘሮች መኖሪያ ነበር ብሎ ነው የሚደመድመው።
ይሄ ነገር በጣም ይገርመሃል። ኢትዮጵያዊ ዶክመንቶችም ላይ አንዳንድ ነገሮች አሉ፣ ወደፊት የምናቀርበው ይሆናል። ኒቢሩ በጥንታዊ የሱሜሪያን የሸክላ ጡቦች ወይም ሰሌዳዎች ላይ የተጠቀሰች ስትሆን መጀመሪያ ተገኝቶ ከነበረው ስርዓተ ፀሐይ ጋር በመጋጨቷ የግጭቷ ውጤት የአስትሮይድ ቀበቶን፣ ኮሜቶችን መሬት እንዳስገኘ ያው ሲችን በጽሁፉ ላይ ይናገራል። ፕሉቶ በመጀመሪያ የሳተርን ጨረቃ የነበረች ብትሆንም በኒቢሩ የስበት ኃይል በመታወኳ ወደ ውጫዊ ስርዓተ ፀሐይ በመገፋቷ በራሷ ምህዋር ብቻ መዞር ሲገባት የኔፕቲዩን ምህዋርን በማቋረጥ ለየት ያለ የምህዋር ጎዳና ሰርታለች የሚል ግምቱን ነው እንግዲህ ሲችን የሚገልጠው።
ኢትዮጵያን ጨምሮ ጥንት ስልጡንና ገናና ስርወ መንግስት የነበራቸው ሀገራት እንኳን ስልጣኔያቸው ቀርቶ ቋንቋቸው ራሱ በሚስጥር የተሞላና የብዙ ስውር ነገራት መፍቻ ነው። እጅግ ብዙ ሺህ ዘመናትን ያስቆጠረውና ብዙ ጥንታውያት መጽሐፍት የተከተቡበት ግዕዝ ቋንቋችን በውስጡ አምቆ ከያዛቸው ነገሮች አንዱ የኒቢሩ ጉዳይ መሆኑን በዚህ ላይ ምርምር ያደረጉ ሰዎች ሲገልጹ ስንሰማ ደግሞ መቼም መደነቃችን አይቀርም።
ይሄ ደግሞ በጣም አስገራሚ ነገር ነው። እስቲ አሁን ኒቢሩ ከግዕዝ ቋንቋ ጋር ምን ያገናኘዋል የሚለው ጉዳይ በእኛ ሰዎች አልተጠናም። አሁንም እየተናገርን ያለ ነው እንዴት አጥንተው እንዳቀረቡት ለእነሱ በጣም ከፍተኛ የሆነ ክብር አለን። እንግዲህ እና በግዕዝ ቋንቋ ያለው ከመጽሐፋችን አስቀድሞ ግን በሌላ ቋንቋ በተለይ ኒብሩ በሌላ አጻጻፍም በተለይ በአካዲያን ቋንቋ ሲተረጎም መሻገሪያ ወይም የመሻገሪያ ነጥብ፣ በተለይ የወንዞችን ማለት የወንዞች ማቋረጫ፣ በተለይ የመርከብ ጀልባዎች የሚል ፍችን የሚይዝ አንድ ቃል ነው። ስለዚህ በአካዲያንም አለው። ወደ ግዕዝ ስንመጣ ደግሞ ራሱን ችሎ ደግሞ የሚፈታበት እንዳለው እናቀርብላቸዋለን።
ጥሩ። በባቢሎን ስነ ፈለክ ደግሞ ኒብሩ የሚለው ቃል ከ cuneiform ጽሑፍ ዲኔቢ ሩ ወይም ሙሊን ቢ ሩም ተብሎ የተጻፈው እኩሌን ወይም ሪና መዓልት ሪና ሌሊትን ወይም equinox እና ከእርሱ ጋር የተያያዥነት ያላቸውን የስነ ፈለክ አካላትን ያመለክታል። ዋናው ፍቺ ግን የጥንት ባቢሎናውያን ከዋክብትን እንደ በግ እረኛ ሆኖ ይጠብቃል ብለው ያመልኩት የነበረው ማርዱክ ለሚሉት መቀመጫ ማለታቸው ነበርና ኒብሩ መቀመጫነት ተሟላ የ cuneiform ሰሌዳ ወይም cuneiform tablet ይባላል ውስጥ የበለጠ ተገልጦ ይታያል የሚል እይታን ያላቸው።
ስለዚህ የአካዲያንን አይተናል። የባቢሎናውያንም ትንሽ ጨመር ብናደርገው እንግዲህ ኒብሩ የጥንት ባቢሎናውያን ከክርስቶስ ልደት በፊት በ3200 ዓመት ላይ በ cuneiform ሰሌዳ የማርዱክ መቀመጫ ብለው በሰሌዳቸው ያሰፈሩት ስያሜያቸውን ካየን፣ እነ ስለ ኒብሩ እነ ዘካርያስ ሲች እንደገለጡት ደግሞ የኔፍሊም ወይም የአኑናኪ መቀመጫ ፕላኔት የነበረሽ ነበረሽ ካሉ ከሱሜሪያን፣ ከአካዲያን፣ ከጥንት ፐርሺያ ቋንቋ የሚቀድመው ትርጉሙ አንደኛ የሚባለው ወይም በኩር የሚለው የግዕዝ ቋንቋ ነውና ኒቢሩ መቀመጫ የሚለው ፍቺ ነበሩ፣ ተቀመጡ፣ ኖሩ ከሚለው የግዕዝ ቃል እንደተገኘ የቃሉ ምንጭ ኢትዮጵያ እንደነበረች እኛ አይደለንም አሁን የምናቀርበው። በተለይ ላዶኒስ Ethiopic Nibiru and the Ge'ez Language በሚል ርዕስ ባቀረበው ድንቅ ምርምሩ ላይ ነው እንግዲህ ይሄ ተመራማሪ የገለጸው።
ስለዚህ ያው
ስለዚህ አካዲያንን አይቷል፣ መሻገሪያ ነው ብሏል። የባቢሎንን ስንመጣ ደግሞ ከ equinox ከእኩሌ ጋራ የተያዘ ስያሜ እንደሆነ ነው የጠቀሱት። ሶስተኛውና ትልቁ ማስረገጫ ግን የኔፍሊሞች ወይም የአኑናኪዎች መቀመጫ የነበረች ፕላኔት ናት ነው የሚሉት፣ መቀመጫ ናት። ስለዚህ ይሄ ተመራማሪ ምንድን ነው የሚለው? መቀመጫ ከሆነች ግዕዝ በግዕዝም ኒቢሩ ስንል ነበሩ ማለት መቀመጫ ማለት ነው። ስለዚህ ቃሉ ራሱ የተወሰደው ከጥንት የግዕዝ ቋንቋ ነው። ከአካዲያን ከባቢሎን ጋራ በሚገዳደረው የጥንታዊ ጽሑፎች መከማቻ በሆነው ቱባ ነገርን በያዘው ግዕዝ ላይ ነው ብሎ ላዶኒስ Ethiopic Nibiru and the Ge'ez Language በሚል ርዕስ ባቀረበው ድንቅ ምርምሩ ላይ እንግዲህ ገልጾታል።
ይህ ነገር የጥንት ስልጣኔን ጥንታዊያት መዛግብትን ለሚመረምሩ ሰዎች እንግዳ አይደለም። ለምሳሌ በታሪክ ምርምሩ ከፍተኛ እውቅና የነበረው ሉድዊግ ሄንሪን ስለ ኢትዮጵያ ጥንታዊ ስልጣኔ ሲናገር ከጥንት ታሪክ ጀምሮ ኢትዮጵያውያን እጅግ የተከበሩ ነገር ግን ምስጢር የሆኑ ሕዝቦች ናቸው። በቅርብ በተገኙ የስነ ቁፋሮ ግኝቶች ሁሉ የእነዚህን ጥንት የነበሩ ሕዝቦች አሻራ በልዩ ልዩ ግዛቶች ማግኘት የተለመደ ነው። ጥንታዊ ግብፅን ብትጎበኙ፣ ወደ ኤፍራጥስና ጤግሮስ ወንዞች ብትሄዱ የጥንታውያን ኢትዮጵያውያን ታሪክ ታገኛላችሁ። እነዚህን ድንቅ ሕዝቦች ታሪክ በጥንታዊ ግሪክ አፈ ታሪክ ውስጥ ሲያብረቀርቅ ታዩታላችሁ በማለት በመገረም ነው የጻፈው። የሚገርም ነው።
በመገረም ጽፏል። እኛ ደግሞ የመገረሙን ሁኔታ በመገረም ሆነን እንተነትነዋለን። እኛም ፕላኔት ኒብሩ የመነሻ ስርወ ቃሏ መነሻው ግዕዝ እንደነበረ ራስ ላዱኒስ የገለጠውን በስፋት ተንትነን ማቅረብ ይገባል ብዬ አስባለሁ። አለቃ ኪዳነ ወልድም በግዕዝ መዝገበ ቃላታቸው ገጽ 621 ላይ ነቢር የሚለው የግዕዝ ቃልን ሲፈቱት ሀለዎ መኖር፣ መቆየት፣ መቀመጥ፣ በወንበር ላይ ማረፍ ብለው ፈተውታል። እንግዲህ እነዛም ባቢሎናውያን ግን ስትሄድ መቀመጫ የሚል ነው። ኒቢሩ መቀመጫ ናት ነው የሚሉት። አካዲያኖች መሻገሪያ፣ ባቢሎናውያን መቀመጫ፣ የግዕዙም ደግሞ ነበሩ ነቢር ነቢሮት የሚለውን ቃል ንዑስ አንቀጹን ስናወጣው መቆያ መቀመጫ የሚል እኩል የተያያዘ ፍቺ አለው እና ንቡር ማለት ያለ የኖረ የተቀመጠ እያሉ እንግዲህ ይፈቱታል እሳቸው። እንግዲህ እንደ ራስ ላዶኒስ ምርምር Ethiopic Nibiru ነው ያላት and ancient Ge'ez language የወጣሽ ነው፣ ከጥንት የግዕዝ ቋንቋ የወጣሽ ናት ብሎ ሰፊ ጥናትን ያቀርባል እና ይዘረዝራቸዋል። እንግዲህ ቅኔ ስንማር በነበረ ሰዓት አስሩ መራሕያን የሚባሉ ነበሩ። እያንዳንዱ ግስ ይወርዳል። በተለይ በአስሩ መራሕያን ግሶች ይወርዳሉ። በአስሩ መራሕያን እንተነትናቸዋለን። እሱ እንግዲህ የሚፈልገው አንድ ነው ከዛ ውስጥ። እኔ ግን አስሩንም ባቀርብ ምን ይመስላል? በዛውም ደግሞ ለተመልካቾቻችን ግዕዝ ቋንቋ እንዴት ይረባል የሚለውን ማየት ይችላሉ። የሚገርመው የግዕዝ ቋንቋና የሂቢሩ ቋንቋ ይመሳሰልብኛል። ለምሳሌ ግዕዝ አነ ይላል። እኔ ዕብራይስጥ ስንማር ደግሞ እስከማስታውሰው አኒ እንል ነበረ።
ንህነ ማለት እኛ ማለት ነው። በ Hebrew ደግሞ አናህኑ ይላል። አንትሙ እነሱ እንላለን። በዕብራይስጥም አቴም አቴም፣ እኛ አንትን የምንለውን አቴን እንደዚህ ነበረና እስቲ አስሩን ነገር ላርባቸውና ከአስር ውስጥ የምንፈልገው የትኛውን እንደሆነ ደግሞ እናየዋለን። መቀመጥ ነው እንግዲህ ነበረ ተቀመጠ ነው። ነቢር ሀሎ መኖር ብለው ተርጉመውታል። ስለዚህ የመጀመሪያው ከመርሃያን አንዱ እኔ የሚለው ቃል ነው። እኔ አነ አነ ብዬ አነ ነበርኩ እኔ ተቀመጥኩ ላለሁ። አነ ነበርኩ እኔ ተቀመጥኩ። ከዛ በኋላ ደግሞ እኛ የሚለው ንህነ ማለት ነው። እኛ ደግሞ ንህነ ነበርነ እኛ ተቀመጥን፣ እኛ ተቀመጥን ነበርነ፣ አነ ነበርኩ ንህነ ነበርነ። ከዛ አንተ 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 ነው ያው አንተ አንተኛው ነበርከ አንተ ተቀመጥክ ይላል። ከዛ የብዙዎች ወንዶች ደግሞ አንትሙ ናቸው። አንትሙ ነበርክሙ እናንተ ተቀመጣችሁ ይላል። ከዛ እንደገና አንተ አንትሙ ካልን በኋላ የሴቷን አንቲ እናመጣታለን። አንቺ አንቲ ነበርኪ አንቺ ተቀመጥሽ፣ አንትን ነበርክን እናንተስ ብዙ ሴቶች ናቸው ተቀመጣችሁ እንላለን። ከዛ በኋላ ውእቱ ይመጣል። እሱ ውእቱ ካል ነበረ እሱ ተቀመጠ። አሁን ወንድ ነው ወንድ ነው። ውእቶሙ ደግሞ የሶስተኛ ሩቅ ናቸው። ውእቶሙ ነበሩ እነዛ ወንዶቹ ተቀመጡ ላለን ውእቱ ነበረ ውእቶሙ ነበሩ ነው። ከዛ ይእቲ እሷ እሷም የሶስተኛ ሩቅ ናት። ይእቲ ካልን በኋላ ይእቲ ነበረት እሷ ተቀመጠች እንላለን። ውእቶን ደግሞ ብዙ ሴቶች የሩቅ ሴቶች ናቸው። ውእቶን ካልን በኋላ ነበራ ተቀመጡ እንላለን። አሁን ስለዚህ አነ ነበርኩ እኔ ተቀመጥኩ። ከዛ በኋላ ንህነ ነበርነ እኛ ተቀመጥክ፣ አንተ ነበርክ አንተ ተቀመጥክ፣ አንትሙ ነበርክሙ እናንተ ተቀመጣችሁ፣ አንቲ ነበርኪ አንቺ ተቀመጥሽ፣ አንትን ነበርክን እናንተ ተቀመጣችሁ ሴቶች። ውእቱ ነበረ እሱ ተቀመጠ፣ ውእቶሙ ነበሩ እነሱ ተቀመጡ፣ ይእቲ ነበረት እርሷ ተቀመጠች፣ ውእቶን ነበራ እነሱ ተቀመጡ እንላለን። ስለዚህ በአስሩ መራህያን ዝርዝር ስናረባው ወይም ስናወጣው ውእቶን ነበራ እነሱ ተቀመጡ። ስለዚህ ኒብሩ የምትባለው ነበሩ ነበሩ ውእቶሙ ነበሩ እነዛ አካላት የተቀመጡባት ቦታ ነበረች። አኑናኪዎች ወይም ኔፍሊሞች የነበሩባት ቦታ ነበረች ነው። ስለዚህ የግዕዙ አስሩ መራህያንን ስናወርደው ከአካዲያን የተሻለ ከባቢሎን ጋር አንድ የሆነ ፍቺ የሚሰጠው የግዕዙ በመሆኑ Planet X ወይም ኒቢሩ የምትባለው ፕላኔት ስርወ ቃሏ ራሱ ግዕዝ ነው ብሎ ነው። እኛ አላልንም፣ ራስ ላዶኒስ እንግዲህ ምርምሩን ያቀረበው። እስቲ ስለሱ ትንሽ በላቸው።
የሚገርም ትንታኔ ነው። እንግዲህ እንደ ራስ ላዶነስ ጥናት ኒብሩ ከ10 የመርሃያን ዝርዝር ውስጥ ነበሩ ወይም ተቀመጡ ከሚለው ዋናው ነው ይላል። ምክንያቱም ይህ ፍቺ ይህ ፕላኔት ከሱሜሪያን አኑናኪ የሚሏቸው ወይም ከነ ሄኖክ ዘመን ከላይ መጡ ለተባሉት ፍጡራን መቀመጫ ስለነበረች የግዕዙ ነበሩ ወይም ተቀመጡ በትክክል ያስረዳል ብሎ ነው የሚከራከረው እሱ።
ነበሩ ኒቢሩ እያለ ያቀርበዋል። ንቡር ማለት ራሱ በግዕዝ ያለ የኖረ የተቀመጠ ከሆነ ነበሩ የነበሩ የቆዩ የኖሩ ናቸውና ኒቢሩ የስያሜዋ መነሻ ግዕዝ እንደሆነ ይሄ ተመራማሪ ገልጾታል። በተጨማሪም በግዕዝ ውስጥ ምን ያህል ታላቅና ዓለም አቀፍ ምስጢር እንደተቋጠረም የምናይበት አንድ እውነታ ነው ብዬ አስባለሁ። ሌላው ያቀረበው አንድ ነገር ትዝ አለኝ። ምን ይላል? ለምሳሌ በአማርኛ ራሱ ነበሩ ትላለህ። ነበሩ እነገሌዎች እኮ ነበሩ፣ የሆነ ቦታ ላይ ነበሩ ነበሩ ይባላል። ነበሩ በግዕዙ መቀመጫ ነው። በአማርኛ ራሱ ነበሩባት ሲባል፣ ስለዚህ ኒቢሩ እነዛ አኑናኪዎች or fallen angels ልንላቸው እንችላለን፣ ወይም ኔፍሊሞች የነበሩባት ነበሩ፣ በአማርኛው በግዕዙ ነበሩ የተቀመጡባት ቦታ መሆኗን ሁለቱም በስርዓት የሚያሳዩን አንድ እውነት ነው ብሎ ተመራማሪው ይቀጥላል። ቀጥልላቸው።
እነዚህ ፈረንጆች ግን ግዕዙንም ያጠናሉ ማለት ነው። ይሄ ሳይንሱን ለማጥናት ግዕዙንም ማጥናት ነበረባቸው እንደማለት ነው።
I think በ28 ዩኒቨርሲቲዎች በ PhD ደረጃ ግዕዝ ይሰጣል። እኔ ብዙ ቦታዎችን ያው በዚሁ ምርምር ውስጥ ያለው ከመሆኔ አንጻር የተለያዩ ትልቅ ተቋማትን አይቻለሁ። እንደ ለምሳሌ ዋሽንግተን ዲሲ Catholic University of America ወደ 800 manuscript ኦች አሉ። ወደ 400 ጥቅሎች አሉን። በድንጋይ ላይ የተጻፈ ጽሁፍ አይቻለሁ። 800 ትልልቅ ብራና አለ። ጀርመን አለ፣ ፈረንሳይ አለ፣ ጣሊያን አለ። ካናዳን በሄድኩ ጊዜ አይቼዋለሁ። እነዚህ ስታያቸው እስከ PhD ነው የሚያጠኑት።
ስለዚህ ሰው ቁጭ ብሎ የእኛን document ከመረመረ፣ የእኛን ሰነድ ከመረመረ ስለኛ አያውቅም ማለት አይቻልም። እኛም ነው መመርመር ያቆምነው እንጂ ሌላው ዓለም ከመመርመር አልቦዘነም። ደስ የሚለው ግን ምርምሩንም ይፋ እንደዚህ ሲያወጣው ደግሞ የተሻለ ነገር።
ስለዚህ ኢትዮጵያ ውስጥ የግዕዝ የመመራመሪያ center institute የት ነው ያለው?
አላቅም፣ ተሰዷል ከሀገሩ ማለት እንችላለን። ለማንኛውም እኛ በትንንሽ ነገር እየተጠላለፍን ያለና ትልቁን diamond ኡን ማየት የተሳነን በመሆናችን እንግዲህ የአእምሮ ልዕልና ያላቸው እነዚህ ታዳጊዎች ህጻናት ኢትዮጵያን እስኪረከቧት ድረስ እኛ በትንንሽ ጫጫታና ሁካታ ውስጥ ነው የምንገኘው። ለማንኛውም ግን ከሞኝ ደጃፍ ሞሰፈር ይቆረጣል እያል ቀጥል እስቲ። ክቡራን ተመልካቾቻችን ተመልሰን መጥተናል። ውይይታችንን እንቀጥላለን። አብራችሁን ቆዩ።
እንግዲህ በተጨማሪም ሱሜራውያን፣ አካዲያን፣ የባቢሎን ሰዎች ኒብሩን በእኩሌ ጋርና ከመስከረም የዞዲያ ኮከብ ከሚዛን ወይም ሊብራ ጋር ያገናኙት ሲሆን የኒብሩ ህብረ ኮከብ ምናልባት በሪና መዓልት በሪና ሌሊት ወይም መጸው autumnal equinox ብለን ብዙ የጻፍነው ነገር ነው አካባቢ ካለው ወራቸው ጋር ያሳስሩታል። በዚህም ትርጉም ብንመለከተው እንደ ቮንሌይ ጥናት በአባይ ወንዝ አጠገብ የሚኖሩ የጥንት ኢትዮጵያውያን ውስብስብ የሆኑትን ከዋክብት መከታተል በሰማይ ላይም እንደዚሁ የሚታየውን ቅርጻቸውን ማጥናት እንደጀመሩ የተደረገው ጥናት ያስረዳል ብሎ ይናገራል።
ስለዚህ ከ equinox ም ጋር የተሰጠው ፍቺ ከኢትዮጵያው ጋር ይቀራረባል አይነት ነው። ይሄም የተሰጠው ይኸውም የሚዛን ኮከብ በተለይ ሊብራ፣ ሚዛን ራሱ ቃሉ የግዕዝ ሲሆን አማርኛው እንዳለ ወስዶታ መድሎት ይለዋል፣ or መመዘኛ ማለት ነው። ይህም በሚዛን የተሰየመ ኮከብ መስከረም ወጥቶ 32 ከ10 ኬክሮስ የሚመግብ ነው እንደ ኢትዮጵያ የስነ ፈለክ ምርምር። ቮሌ በጥናቱ ላይ የገለጠው ሚዛን አድርገው ቀደምት ኢትዮጵያውያን የሳሉበት ምክንያት በዚህ ወቅት በተለይ በ11ኛው ቀን መዓልቱና ሌሊቱ የሚተካከልበት ወይም ወርሃ ሪና የመተካከል ወር ነውና ከግብሩ የተነሳ ቅርጹ ሁሉን አንድ በሚያደርግ ወይም በሚዛን ሊመሰል ተችሏል የሚል እሳቤ ያለውና equinox የሚለውን ፍቺ ኒቢሩን equinox የሚለው ፍቺ ራሱ ከኢትዮጵያውም ጋር የተሰናሰለና የተያዘ መሆኑ ጥናቶች ይጠቁማሉ።
ይገርማል። በመሆኑም በእኛ በኢትዮጵያ የአዲሱ ዓመት የመጀመሪያው ወር መስከረም ወይም September ፀሐይ ልክ የምድር ወገብ ላይ ሆና ቀኑና ሌሊቱ እኩል የሚሆንበት ወቅት የመጸው እኩሌ ሪና መዓልት ሪና ሌሊት ዘመጸው ወይም autumnal ወይም fall equinox ይባላል በፈረንጆቹ። ይህ ሳይንስ በኢትዮጵያ የሚሰራበት ነበርና equino ብለው ከፈቱት እንጂ ከኛ ጋር የሚገናኝ ነገር እንዳለው ነው የሚነገረው። ኒብሩ በምርምርም ይቻላል ብለን ሀሳባችንን ልንገልጽ እንችላለን።
በዚህም አንጻር እንግዲህ ተመልካቾቻችን ሊያዩት ይገባል በማለት እንግዲህ ዋናው ጥያቄ ደግሞ ዘመናዊ ሳይንስ ስለ ኒቢሩ ምን ይላል የሚል እንደሆነም ደግሞ መገመታችን አይቀርም እና ተመልካቾቻችን የጥንቱን ሳይንስ ካወቁ አሁን ደግሞ ያለው ሳይንስ ምን ይላል የሚለውንም አብረን አስተሳስረን እንገልጻለን። በዚህ ላይ ናሳ እንግዲህ ናሳን የሚከስ ብዙ አለ። የስውር ደባ ወይም ንድፈ ሀሳብ አራማጆች ወይም conspiracy theorist እንዲሁም የሲችን ደጋፊዎች ብዙ የሚሉት ነገር አላቸው። በናሳ ደባ ይፈጽምብናል አይነት ወይም ስለ ኒቢሩ ያለውን መረጃ ይሰውርብናል የሚል አይነት ነገሮች ሲያቀርቡ እንሰማለን።
ብዙ ጊዜ እንደዚህ አይነት ክርክሮች የተለመዱ ናቸው በዓለም ላይ። ናሳ አለ፣ ሌላ group አለ፣ ደባ የሚመራመር group ራሱን የቻለ አለ። ብዙ ናቸው በነገራችን ላይ እነሱ አይተኙም፣ ሁሉም ነገር ይመረምራሉ፣ ይጋፈጣሉና
የ open minded ሆነው ተመልካቾቻችን ሁሉንም አይተው አንጥረው የተሻለውን ቢይዙት እኔ ሁሌ መልካም ነው ብዬ አስባለሁ። አንዳንድ ሰው ጭፍን ያለ እንትን ይልና ከዚህ መስመር አትውጣ፣ ከዚህ አትለፍ ይላል። ይህ የተፈጥሮን ሕግ መጋፋትም ይመስለኛል። አእምሮ እግዚአብሔር የሰጠን እንድንመራመርበት እንድንራቀቅበት እንጂ ጸጉር ማብቀያ ሆኖ ከውስጥ ተሸፍኖ እንዲኖር አይደለም። እና አንዳንድ ሰው ራሱ ይሄን ለምን አሰብክ ብሎ የሚበሳጭብ ሰው ገጥሞ አያውቅም?
የተለመደው ነው እሱ።
ያ እና አእምሮ የተፈጠረው እንድንመራመርበት እንጂ መጨረሻው ላይ በመቃብር እንድናሰናብተው ስላልሆነ ሁሉም የሙያ ዘርፍ ተመራማሪዎች የሚመራመሩትን ተመልካቾች በደንብ ይስሙ። ከሰሙ በኋላ አንጥረው የተሻለውን ነገር የመውሰድ ሙሉ መብት አላቸው፣ ሙሉ ነፃ ፈቃድ አላቸው እንጂ በግዴታ የምትጭንባቸው ነገር አይደለም። ይህም ሊታወቅ ይገባል።
ጥሩ። በ2015 በካሊፎርኒያ ቴክኖሎጂ ኢንስቲትዩት የሚገኙ ተመራማሪዎች በስርዓተ ፀሐይ ውስጥ ራቅ ብሎ አንድ ትልቅ ፕላኔት ሊኖር እንደሚችል የሚጠቁም ማስረጃ አግኝተዋል።
ይህ በግምት የኔፕቲዩንን መጠን ያክላል የተባለ ፕላኔት በፕሉቶ ራቅ ብሎ በጣም ሞላላ በሆነ ምህዋር ፀሐያችን ይዞራል የሚል ግምት ነው ያለው።
እንግዲህ ይህም የተነገረው በቀጥታ በተደረገው ምልከታ ወይም direct observation ሳይሆን በዝርዝር በተተነተነ የሂሳብ ስሌት ወይም ሞዴል ወይም mathematical modeling እንዲሁም በኮምፒውተር ማስመሰያዎች computer simulation በሚለው ቴክኖሎጂ ላይ በመመስረት ነው።
የዚህ ሳይንስ አገላለጽ ታዲያ በስርዓተ ፀሐያችን ውስጥ ሌላ አዲስ ፕላኔት አለ ማለት አይደለም። የዚህ በሩቅ ያለ ዓለም ህልውና በዚህ መልኩ በንድፈ ሀሳብ ደረጃ ተነገረ እንጂ ምንም አይነት ቀጥተኛ ምልከታ አልተደረገም የሚል ደግሞ አስተያየት አለ።
መልካም። በአንድ ፕላኔት ላይ የሚደረግ ሂሳባዊ መላምት ወይም በኩይፐር ቀበቶ ውስጥ የሚገኙ አንዳንድ ትንንሽ ነገሮች ልዩ የሆነ ምህዋሮችን መግለጽ ያስችላል። ስለዚህ የዚህ ፕላኔት የስበት ኃይል በመገመት ያልተለመዱትን በኩይፐር ቀበቶ ውስጥ ያሉ የትንንሽ አካላት ምህዋሮችን መግለጽ ይቻላልና ስለ ካይፐር ቀበቶ እንግዲህ አንድሮሜዳ መጽሐፋችንን ተመልካቾች ቢያነቡ መልካም ይመስለኛል።
ጥሩ። ፕላኔቱ እንዳለ የሚያምኑ ተመራማሪዎች ደግሞ Planet X የሚል ቅጽል ስም የሰጡት ይህ ፕላኔት ከመሬት ከ10 እጥፍ የሚሆን መጠን ቁስ ሲኖረው በኔፕቲዩን አማካይ በ20 እጥፍ ከፀሐይ ርቆ በምህዋሩ ይንቀሳቀሳል። በፀሐይ ዙሪያ አንድ ሙሉ ዙር ለማድረግ ከ10 ሺህ እስከ 20 ሺህ የምድር ዓመታት ሊፈጅበት ይችላል። በ Planet X ላይ የሚደረግ ፍለጋ አዲስ አይደለም። ግዙፍ ውጫዊ ፕላኔትን ለማግኘት የሚደረግ ፍለጋ ከ100 ዓመታት በላይ እድሜን አስቆጥሯል። በዚህ ረገድም ይደረግ የነበረ ፍለጋ በ1930 ላይ ፕሉቶን አስገኝቷል የሚል መከራከሪያ ያነሳሉ።
ስለዚህ ተስፋ አይቆረጥም። ምንጊዜም ምርምር በጨመረ ቁጥር አዳዲስ ግኝቶች ይገኛሉ እና አንድ ቀን እቺ ፕላኔት ተገኘች ተብሎ ሊታወጅ ይችላል እንጂ ምዕራፉ አይዘጋ ባዮች ናቸው። እንግዲህ አንዳንድ የሳይንስ ሊቃውንት ቅድም የጠቀስኳቸው Planet X በእርግጥ ሊኖር እንደሚችል በማመን ግን መሬትን ለማጥፋት ወደ ፕላኔቷ እንደማይመጣ ደግሞ የሚናገረው አለ። ይህም ደግሞ በአፈ ታሪክ ከሚነገረው ኒቢሩ በጣም የተለየ ነው ደግሞ።
የሲቺን ሀሳቦች በሌሎች ሳይንስ ሊቃውንትና ምሁራን ዘንድ ተቀባይነት አላገኘም። እነዚህም ስራውን በተጨባጭ ማስረጃ ያልተደገፈ ሳይንስ ወይም pseudo science እና በአፈታሪክ ላይ የተመሰረተ ትርክት ወይም pseudo history በማለት ውድቅ አድርገውታል። የሲችን ስራ ጉድለት ያለው የጥናት ዘዴ ወይም flawed methodology በማለት ነው እንትን የሚሉት። ይህም በጥንታዊ ጽሑፎች ላይ የተሳሳተ ትርጉም በማቅረቡ እንዲሁም የተሳሳተ የስነፈለክና የሳይንሳዊ አቀራረብ ነው በሚል ትችት አቅርበውበታል።
እንግዲህ በሲችን ላይ የቀረበውን ትችት በሶስት ጎራዎች መድበን ማየት እንችላለን። በጥንት ጽሁፎች፣ ትርጉሞች፣ ትንታኔዎች፣ በስነ ፈለክ ሳይንሳዊ ምልከታዎች እንዲሁም አፈታሪኮች ላይ የተመሰረተ ነው ይላሉ። እንግዲህ አሜሪካዊ መጽሐፍ ቅዱስ ምሁር የሆኑት ደግሞ ሚካኤል ኤስ ቴይሄዘር ሲናገሩ በሲችን ትርጉሞች ውስጥ በቅድመ ኑቢያ pre-Nubian እና በሱሜሪያን ጽሁፎች Sumerian text ዙሪያ በራሱ አካሄድ ስለሄደ በዚህ ምክንያት ያቀረባቸው አገላለጽ ውስጥ ስህተቶች አግኝቻለሁ የሚልም ሀሳብ አቅርበዋል። እንግዲህ
ዘካርያስ ሲችን በፕላኔታዊ ግጭት ወይም planetary collision ላይ ያቀረበው መላምት ዘመናዊ የስነ ፈለክ ሊቃውንት ከሚሰጡት ጋር በተወሰነ መልኩ የሚመሳሰል ነው። ይህ የጨረቃን ተፈጥሮ በተመለከተ ግዙፍ ግጭት ነበር ተብሎ የተሰነዘረው መላምት ሲሆን ይኸውም መሬት በተገኘችበት ወቅት ከመሬት ጋር ተጋጭቶ ስለነበረው አካል ነው። ከመሬት ጋር የተጋጨውን አካል ጨምሮ ጨረቃን በተመለከተ የነበረውን መላምት በመጀመሪያው የአንድሮሜዳ መጽሐፋችን ውስጥ እንደዚሁ ስለገለጽን ምናልባት በዛ ላይ ማየት ይቻላል።
መልካም። እንግዲህ ሆኖም ሲችን ከሚያቀርቡት በትንታኔዎች በተለይ በጊዜ አቆጣጠር የሚለዩ ተከታታይ ፕላኔት ግጭቶች እንደተከሰቱ ያስባል። ዊሊያም ኤርዊኒ ቶምስተን በዚህ ላይ ሲናገር ሲችን የሚያየው ለመላምት የሚፈልገውን ነው በማለት ደግሞ አስተያየቱን አቅርቧል። እነዚህ ሁሉ ሲችንን የሚቃወሙ ሰዎች የሰጡት አስተያየት ነው። የእሱ ደጋፊዎች ደግሞ የሚሉት አለ። ሁሉንም እንግዲህ ተመልካቾቻችን አንጥረው ማየት ይችላሉ።
በተከታታይ ለህትመት ካበቃቸው መጽሐፍቶች ሲችን ድጋፋቸውን የገለጹት ስዊዘርላንዳዊው የልምድ አርኪኦሎጂ ባለሙያ ወይም pseudo archaeologist ይባላል ኤረን ቮን ዳኒከን ደግሞ ከመሬት ውጭ ያሉ የጥንት ጠፈርተኞች ancient astronauts የቅድመ ታሪክ መሬትን ወይም prehistoric Earth እንደጎበኟት ይናገራሉ። ቮን ዳኒከን በሱሜሪያን ጽሁፎች ላይ የሚሰጡትን ትንታኔ ብሉይ ኪዳንን ወይም Old Testament እንደ ማስረጃ አድርገው ነው እንግዲህ እሳቸው እያቀረቡ የነበረው።
መልካም። እንግዲህ አንዳንድ ተመራማሪዎች የዘካርያስ ሲችን አቋም የተናገረው ነገር አስፈላጊ ነው ብለው የሚያምኑ ሲሆን ምክንያታቸው ደግሞ ለዘመናት በሰው ልጆች ዘንድ ይቀርቡ ለነበሩት ምድር ላይ ለምንድን ነው የመጣ ነው፣ እንዴትስ ወደዚህ ልንመጣ ቻልን ለሚሉት ጥያቄዎች ምላሽ ለመስጠት በመሞከሩ ነው ብለው ይቀበላሉ። ግን ችግሩ አገላለጹ ትንሽ የተለየ ምላሽ የሚሰጥና በአሁን ጊዜ ስለ ስርዓተ ፀሐይና በሰማይ ስለሚገኙ አካላት ካለን እውቀት ጋራ የሚቃረን በመሆኑ በአቀራረቡ በተለይ በራሱ ትንታኔ ላይ የተመሰረተ ማስረጃ ተጠቀመ እንጂ ሳይንሳዊ መንገድ ሊረጋገጥ አይችልም የሚል ሀሳብን ደግሞ ይሰጣሉ።
ይገርማል።
የስውር ደባ ንድፈ ሀሳብ አራማጆች ወይም conspiracy theories በሌላ በኩል ኒቢሩ ፕላኔት በእርግጥም እንዳለች በማመን ናሳን የፕላኔቷን ሕልውና የሚያረጋግጡና የታዩ ማስረጃዎችን ሆን ብሎ ይሸሽጋል ብለው ይከራከራሉ።
የሚያስቅ ነገር ነው። እንግዲህ ምን ያህል ያለውን ምልልስ ያመለክታል። ሰው ይሄን ሁሉ የሚመላለሰው አንብቦ ተመራምሮ ነው እና የሁሉንም ነገሮችን እኛ ማክበር ይገባናል። እንዳለ ማቅረብ አላቅም።
እኛ ሀገር የስውር ደባ ተመራማሪዎች አሉ።
ራሱ ስውር ደባ ተመራማሪዎች እኮ የምትለው ብዙ ጊዜ ስውር ደባ ተመራማሪዎች የሆነ ነገር የተደበቀ እውነታ አለ more ከተፈጥሮ ጋር የሚያያዝ ነው። ይሄ ደግሞ እንግዲህ ተቋም ሲኖር እኮ ነው። ተቋሙ ደበቀን ለምሳሌ ልትል ትችላለህ። ስለዚህ የሚያጠና በጣም የረቀቀ ነገርን አግኝቶ የሚሰውር ነገር ካለ የሆነ ነገርማ ተደብቆብናል ብሎ እንትን የሚል አለ። አሁን ግን በተቋም ደረጃ
እኛ የሳይንሱም ተቋም ያን ያህል እንትን ስለሌለን እነሱ organization ሁሉ መስርተው ሁሉንም ሃይማኖት ሰዎችን ይከራከራሉ። የሳይንስ ሰዎችን፣ ናሳን፣ መሪዎቻቸውን ሁሉ የሚከራከሩ ታላላቅ እንትን ናቸው። Actually በዩቲዩብ እንደዚሁ ለዓለሙ ሁሉ ነው የሚከራከሩት። ያ በእውነት ለሌሎችም ጥሩ ምሳሌ ይሆናል ብዬ አስባለሁ።
ብዙዎቹ ደግሞ እኮ የግል ተቋማት ናቸው። በጣም የሚገርመው ሁሉንም ጠቅልሎ መንግስት እንትን የሚላቸው አይደለም። በግል SpaceX ን ብትመለከተው፣ ናሳን፣ ሌሎችም እንደ ጉግል የተለያዩ ነገሮችን ሰፊ፣ አሁን ጉግል headquarter ም ሄጄ ነበረ። ብዙ እዛ የሚሰሩ የኢትዮጵያውያንን አግኝቼ ነበረ። ፌስቡክ፣ ኡበር ላይ፣ ናሳም እነዚህ ትልቅ የዓለማችን ተቋማት ላይ እንደው እንደ አጋጣሚ ገጥሞኝም ቢሆን ሄጃቸው አይቻቸዋለሁ ብዙዎቹን። እና እነዚህ አይነት ትልልቅ ተቋማት ሰወሩን ልትል ትችላለህ። የሆነ ነገር ወይም ሳይንሳዊ ግኝት ሊሆን ይችላል። ምክንያቱም የተለያዩ መንኮራኩሮች ያመጥቃሉ፣ ፎቶዎች ይነሳሉ፣ ምን ይላሉ፣ ስለ UFO ማስረጃ ይደብቃሉ ምናምን ይባላል፣ ስለ ቤርሙዳ ትሪያንግል ወዘተርፈ። ይህን ደረጃ ላይ እስክንደርስ ድረስ ስውር ደባ ተመራማሪ ይከብዳል።
በነገራችን ላይ ቴሌስኮፖችም ራሱ በግል ያላቸው አሉ። አሁን ራሱ ከሀገር ውጭ በነበርኩበት ጊዜ ከመንግስት ቴሌስኮፖች ወይም አገራት ከሚተክሉት ቴሌስኮፖች ጋር ግለሰቦችም ይተክላሉ። እዛ ሀገር የተወሰነ contribution ይሰጣሉ፣ ግን በግላቸው ይመራመራሉ። አማተርም ተብሎ ባለሀብቶች ናቸው። ብዙ ጊዜ እነዚህ ቴሌስኮፖች ውድ ስለሆኑ ይተክላሉ። የሚጠቀምበት ዩኒቨርሲቲዎች ይጠቀማሉ፣ እነሱም ይጠቀማሉ፣ ማህበረሰቡም ይጠቀማሉ እንደማለት ነው። ይጠቀማል እንደማለት ነው።
ብዙ ጊዜ ይህ ነገር የተለመደ ነው በባህር ማዶ። ገና እንግዲህ ወደፊት ወደዚህ ደረጃ ስንደርስ ይሄ ሊኖረን ይገባልን ብለን በዚሁ አጋጣሚ አስተያየት እንሰጣለን። እዚህም በጣም ችግር ነው። Binocular ለማግኘት ችግር ነው። ቴሌስኮፕ ለማግኘት ችግር ነው። የተለያዩ የስነ ፈለክ ሌሎችም ቁሶችን ለማግኘት በጣም ይከብዳል እና ወደፊት እንግዲህ ታስቦበት እነዚህ ነገሮች ተሟልተው research center ኦች በደንብ ተስፋፍተው ብዙ ሰዎቻችን
ነገራችን ላይ እዚህ ላይ ምናልባት ስላነሳው ነው፣ serious የሆነ case ም ስለሆነ ነው። ያው ስናወራ ትልቅ ቴሌስኮፕ የ research ቴሌስኮፕ ራሱ ግለሰቦች ገዝተው ይተክላሉ ለሀገር ብለን ነው ስናወራ የነበረው። አሁን ብዙ ጊዜ በተለይም በፊትም በምናስተላልፍበት ጊዜ፣ አሁን ደግሞ ባላገሩ ከማስተላለፍ ከጀመርነ ጊዜ ጀምሮ ህጻናት በጣም የደወል የተቸገሩት ነገር ቴሌስኮፕ ማግኘት አልቻልንም፣ binocular ማግኘት አልቻልንም፣ ሀገር ውስጥ የለም። ይሄ ትልቅ እንትን ነው በእውነት። እነዚህ የሳይንስ ነገር ሳይንስ እቃዎች እኮ እንደ ሀገር ብዙ የሚያስፈልጉ ነገሮች አሉ። Actually ቴሌስኮፕን binocular ም በነገራችን ላይ ይታገዳል፣ ጉምሩክ ራሱ ይዘዋል። ለሳይንስ purpose የግድ መምጣት ያለባቸው ነገሮች ይሄ ሁሉ ከታገደ እኮ አሁን ሳይንስ መመራመር አንችልም እኮ እንደማለት። ህጻናት ደግሞ በጣም ምርምር ላይ ነው ያሉት፣ ብዙ ነገር ማየት ይፈልጋሉ፣ ከዋክብትን መመራመር ይፈልጋሉ። ቴሌስኮፕ ግን የለም፣ binocular ም የለም። ቢመጣም አንዳንድ እኮ ቢያስመጡ ይያዛል። እና በሳይንስ ላይ ያለን ትንሽ ከፈት ቢል ጥሩ ነው ብዬ አስባለሁኝ እኔ እንደ ባለሙያ።
አዎ ባህር ማዶ በቀላሉ ቤት ድረስ delivery የሚሆን ነው። በቀላሉ ሱቅ ብትሄድ የምታገኘው ነገር ይመስለኛል። እና እነዚህ ነገሮች የሚመለከታቸው አካላት በተለይ ለሕፃናት access ኡን ከፍቶ ትልቅ ነገሮችንም ተክሎ ሀገር በሚጠቀምበት ደረጃ ምናልባት ለሀገር ደህንነት አስጊ የሆነ ነገር ከሆነ ደግሞ ቁጥጥሩም እየተደረገበት እስከዚህ ድረስ ይሄዳል ብዬ ባላስብም፣ ነገር ግን አጠቃላይ ስነፈለኩን ወይም ሌላ ነገር መመርመሪያ መሳሪያዎች ግን በደንብ መስፋፋት እንዳለባቸው ይሰማኛል። ወይም ለደህንነት የሚያሰጉ ከሆነ ደግሞ በ institution በዩኒቨርሲቲዎቹ በየተቋማቱ እንትኑ ሆኖ መታየት ይችላል የሚል ሀሳብም ለመስጠት
አዎ፣ ግን በብዛት እነዚህ ነገሮች ለሳይንስ ነው የምንጠቀምባቸው ነገራችን ላይ።
ምናልባት እንግዲህ አስጊ ከሆነ ለማለት ያህል ነው። እንግዲህ የኒቢሩ ጉዳይ ከሚታወቁ አካላት አንጻር በተለይ comet ሌኒን፣ comet አይሶን ከተባሉ ሁለት ኮሜቶች ከሚያረጅሙ ቆጠራ ዘመን ጋር በተገናኘ እንደ ጎርጎሮሳዊ ዘመን ቀመር 2012 ተነስቶ ነበረ። እንደ ማያና ሲችን ደጋፊዎች አገላለጽ በተለይ ሁለቱ ኮሜቶች ከመሬት ላይ ይጋጫሉ ተብሎ ታምኖ ነበረ፣ ግን አልሆነም።
አንዳንዶች ኒቢሩን በታህሳስ 10 ቀን 2010 በሩሲያው ስነ ፈለክ ተመራማሪ በሊዮኒድ ኤሌኒን በተገኘውና ረዘም ላለ ዘመን እየቆየ ከመጣ ኮሜት ኤሌኒን ጋር ያዛምዱታል። ጥቅምት 16 ቀን 2011 ኤሌኒን በ0.2338 astronomical አሃድ ወይም 34 ሚሊዮን 980 ሺህ ኪሎ ሜትር ርቀት ላይ ወደ መሬት ቀርቦ የነበረ ሲሆን ይህም ከቬኑስ ፕላኔት ይልቅ በጣም የቀረበ ነበር ተብሎ ተወስዷል።
ያው እንግዲህ ይጋጫል ከሚለው ሀሳብ ጋራ ነው። Planet X 2012 ላይ ትመጣለች፣ ግጭት ይፈጠራል፣ የኮሜቶች መምጣት ይኖራል ከሚል ሀሳብ አንጻር ነው ይህን ያየ ነው። ነገር ግን በነሐሴ 2011 ኮሜት ኤሌኒን መፈረካከስ የጀመረች ሲሆን በጣም በቀረበችበት ጥቅምት ወር አካባቢ ደግሞ እንደገና 2011 አካባቢ ደግሞ በትልልቅ የምድር ቴሌስኮፖች እንኳን ሊገኝ ሊታይ የማይቻል ሆነ። በተለይ ደግሞ መስከረም I think September 21 ይመስለኛል 2012 ቪታሊ ኔቭስኪ እና አርቲዮም ኖቪቾኖክ የተባሉ ተመራማሪዎች አይሶን በመባል የሚታወቀው ኮሜትን እንደገና አግኝተዋል። ስለዚህ ጥናቶች መቀጠላቸው ክፋት የለውም፣ አንድ ቀን ምችን እናገኛታለን የሚል ሀሳብ አለ እንደማለት ነው።
ከኮሜቱ በ0.429 የብርሃን ዓመት ወይም 64 ሚሊዮን 200 ሺህ ኪሎ ሜትር ወደ መሬት እንደሚጠጋ በታህሳስ 26 ቀን 2013 ተጠብቆ ነበር። ነገር ግን የናሳ ኮሜት አይሶን ምልከታ ቡድን በታህሳስ 2 ቀን 2013 ኮሜት አይሶን ሙሉ ለሙሉ እንደተፈረካከሰች በይፋ አስታውቋል።
ስለዚህ የሀብል የህዋ ቴሌስኮፕ በታህሳስ 18 2013 የኮሜቱን ፍርስራሽ አካሎች እንኳን ማየት አልቻለም ነበረ። ግንቦት 8 2014 ዓ.ም ስለ ኮሜቱ መፈራረስ ዝርዝር መረጃ በህትመት ይፋ ሆነ። መረጃውም የኮሜቱ ምህዋር በተለይ ለፀሐይ ቅርብ የሚሆንበት ነጥብ ላይ ከመድረሱ ለሰዓታት በፊት ሙሉ ለሙሉ እንደፈራረሰ አመልክቷል። በዚሁም ከሁለቱ ኮሜቶች ጋር በተገናኘ ጎርጎሮሳዊ 2012 ፍራቻ አልፏል ማለት ነው። ምን ትላለህ እዚህ ላይ?
እንግዲህ የሚገርም ነገር ነው። እንግዲህ አሁን እኛ ያቀረብነው የጎርጎሮሳውያኑ 2012 የነበሩት ሁኔታዎች ነው። በተለይ የማያዎች ትንቢቶች የሚባሉትን በወቅቱ ብዙዎቹም የሚያስታውሱ ነው። ከፊልም ጀምሮ የተሰራባቸው ነገሮች ናቸው። እነዛ ትንቢቶች ደግሞ ከተፈጥሮ አደጋ ጋር፣ ከፀሐይ ጋር ከሚመጡ አደጋዎች ጋር፣ ምድር ላይም እንደዚሁ እሳተ ገሞራ ብለው አንስተዋል። Earthquake የሚል ነገር ሁሉ አንስተዋል። ያ ሁሉ ከ2012 ጋር የሚያያዝ አልሆነም የሚል ነው። ኢትዮጵያ 2012 ሲደርስ ደግሞ እኛ ብቻ ሳንሆን ፈረንጆች በተለይ ማያዎች ይሉት የነበረው ነገር ከኢትዮጵያ 2012 ጋር ሊሄድ ይችላል የሚል ሀሳብ እንደነበራቸው ብዙም ያነበብነው ነገር ነው። በተለይ ደግሞ ያነሳናቸው የተፈጥሮ አደጋዎች 2012 በእውነት እንደው ማየት የሌለብን ዓመት ነው ማለት እንችላለን። ባናየው ኖሮ ጥሩ ነበረ። ምክንያቱም ቅድም እንዳልከው አንተ ብዙ ነውጦች ተደርገውበታል። በተለይ ደግሞ አሁንም ህዝባችንን አእምሮን እየጎዳ ያለው፣ psychologically ም እየጎዳ ያለው የኮሮና ኮቪድ-19 ኮሮና ቫይረስ አንድ ትልቅ ችግር ሆኖ የተነሳው በኢትዮጵያ 2012 ነው። እነዚህ ብዙ ጊዜ በሽታዎችን በነገራችን ላይ እንደማውቀው የተወሰነ cycle አላቸው። ለምሳሌ ይሄ ከ100 ዓመት ወደፊት ወደኋላ ብንሄድ የተከሰተ ነገር እንዳለ እናስታውሳለን በታሪክ። እንዲሁም በየ100 ዓመቱ እንደዚሁ revive የሚያደርግ በሽታ እንዳለ አንዳንድ የኢትዮጵያ ሊቃውንት የሚያወራሉ። እና ኢትዮጵያ 2012 እንግዲህ ብዙ ነገሮች እንዳሉት ነው እኛ የምንገምተው። ምናልባት እንግዲህ ምን ትላለህ አንተ በዚህ ጉዳይ ላይ?
እኔ አሁን በጣም የሚገርመኝ የማያ የዘመን ቀመር ላይ ሰፊ ጥናት እየተጠና ነው። ሰፊ ምርምሮችንም እያየን ነው። እንግዲህ 2012 ይሄ ይታያል ከተባለ even ራሱ ባይታይ እንኳን ፊልም አድርገው ይሰሩታል እና ዶላር ያፍሱበታል። እኛ የተጻፈውን እንኳን ሰነድ ወደ ፊልም መለወጥ የሚችሉ ዳይሬክተሮች ያስፈልጉናል የሚል ሀሳብ አለ። 2012 movie እንደምትመለከተው አጠቃላይ prophecy ዎችን በፊልም መልኩ አድርገውት ምን ያህል አስፈሪና አስደንጋጭ እንደነበረ ይታያል። ለማንኛውም ግን 2012 የጎርጎሮሳዊ ዘመን ቀመር ፍራቻ ሙሉ በሙሉ አልፎ የኢትዮጵያ 2012 ላይ ደርሰናል። 2012 ላይ በተለይ አስከፊም አሳዛኝም የተደበላለቀ ነገር ቢኖርም በተለይ ግን ከ2012 ደግሞ ምርጥ ክስተት የምለው የሰኔ 14 የቀለበታማ የፀሐይ ግርዶሽን በአይኔ ማየት የ2012 ላይ ደግሞ ልዩ ያደርገዋል። በተለይ ፀሐይ፣ ጨረቃ፣ መሬት summer solstice መግጠማቸው በጣም የሚገርም ነበረ። እንደገና ደግሞ 2013 ላይ እነሱ በሚያበቁበት December 21 ታህሳስ 12 ላይ ጁፒተርና ሳተርን ከብዙ ብዙ ዓመታት በኋላ በ 0.1 ዲግሪ ተቀራርበው መታየታቸው የ Aquarian Age ወይም የ Aquarius Age sorry መጀመሩ የ Aquarius Age ጅማሮ የሚሉ ሰዎችም የበለጠ ደግሞ ብዙ ጥናት ያቀረቡበት ነገር እንዳለ ይሰማኛል። ስለዚህ ማያዎች 2012 በኋላ የሰዎች አስተሳሰብ የሚለወጥበት ነው የሚሉት። በተለይ ደግሞ የጁፒተርና የሳተርን በ0.1 ዲግሪ ግጥጥሙ የተከሰተው እጅግ የራቀ ነገርን አመልካች ሲሆን በተለይ ደግሞ የማያዎች የዘመን ቀመር በሚያበቃበት ታህሳስ 12 ላይ መከሰቱ እንግዲህ የሰዎች አስተሳሰብና ሀሳቤ በከፍተኛ ደረጃ የሚለወጥበትም ነው ብለው ደግሞ አስተያየት መስጠታቸው ደግሞ ሁለቱንም ከማያ ዘመን ቀመር ጋራ እኔ አስተሳስሬዋለሁ። አንደኛ summer solstice ላይ ፀሐይ፣ ጨረቃ፣ መሬት ግጥጥሞሹ ተከናወነ። በዛን ሰዓት ደግሞ እንደገና ቀለበታማ የፀሐይ ግርዶሽ ተከሰተ። ሌላው ደግሞ December 21 ነው የሚያበቃው። December 21 ላይ ደግሞ የጁፒተርና የሳተርን ግጥጥሞሽም እንደገና ተከናወነና የማያ የዘመን ቀመር ከነዚህ ጋራ የተሰናሰለ የተያያዘ አብሮም መታየት የሚገባው አንድ እውነታ ነው ብዬ የራሴን ሀሳብ እሰጣለሁ። ምን ትልበታለህ?
አዎ፣ እንግዲህ በነገራችን ላይ ያው ሌላው ዓለም ብዙ የሚመራመርበት ጉዳይ ነው ይሄ። አንዳንዴ የዓለም መጨረሻ ለምሳሌ የማያን የ5125 cycle ወይም long count ስንወስድ የግድ የዓለም መጨረሻ ላይ ላይባል ይችላል። Transformation፣ ይሄ አብርሆት ነው የሚባለው፣ የሆነ ለውጥ enlightenment ለውጥ ሊኖር ይችላል ነው። ምናልባት አንዳንዶች በመጥፎ መልኩ ሊተረጉሙት ይችላሉ። ሰዎች በተለያየ መልኩ ሊቀየሩ ሊለወጡ ይችላሉ። Actually በጥሩ መልኩ ሊቀየሩ ይችላሉ፣ በመጥፎ መልኩ ሊቀየሩ ይችላሉ። I hope እኛ ጥሩን part ነው የምንወስደው ብለን እናስባለን። Transform ማድረግ ይቻላል የሚል ሀሳብም ስለነበራቸው ነው። ለምሳሌ ታህሳስ 12 ላይም ያን ነገር ስናዘጋጅ አንድም የዛ long ዑደት መጨረሻም ብለን ነበር ስናስብ የነበረው። ምክንያቱም በወቅቱ የነበረው document የሚያሳየው ታህሳስ 12 በእኛ 2013 ማለት ነው የማያን ትልቁ ወይም long count የሚባለው calendar cycle ኡ የሚያበቃበት ነው እና የሆነ ነገር transform ይሆናል የሚል ሰዎች አስተሳሰብ ሊሆን ይችላል። ብዙ ነገሮች ሳይኮሎጂያቸው ሊሆን ይችላል፣ እውቀታቸው ሊሆን ይችላል። Turn የሚያደርግበት point ነው ብለውም ስለሚያስቡ ነው። በዛ መልኩም ይታያል። ከዛ ውጭ ሳይንሱን እኛ more ሳይንሱንም ስለምናየው ነው። እንግዲህ እዚህ ምድር ላይ ያለ ፍጥረት ወይም ሁልጊዜ የምናያቸው ነገሮች ከላይ ጋር ይያያዛሉ። የምናያቸው ፕላኔቶች፣ ከዋክብት፣ ጋላክሲ ከመሬት ጋር የሆነ ነገር አላቸው። ስለ ላሊበላ ስናወራ ነበር። ምድር ላይ የተሰሩ የጥንት አባቶች የሰሯቸው ነገሮች ከላይ ካሉት ነገሮች ጋር ኮፒ ናቸው የሚል ነገር ትልቅ ስራ ነው። Actually ብዙ ጥናት የሚያስፈልገው ነው። ሌላው ዓለም አሁንም still እየተመራመረበት ነው። ታህሳስ 12 ለምሳሌ እኛ አውርተን ልንተወው እንችላለን። እነሱ ግን አይተውትም። ዑደቶች ምን አስከተለ፣ ከታህሳስ 12 በኋላ ምን ተከሰተ፣ ከሰኔ 14 ግርዶሽ በኋላ ምን ተከሰተ ብለው ብዙ ነገሮችን ነው የሚመረምሩት። በነገራችን ላይ extreme ሄደው ይመረምራሉ። I hope እኛም በዚህ መልኩ መሄድ አለብን ብለን እናምናለን። በሳይንስ ዓለም ብንወጠር ብዙ ነገሮች actually ለማስወገድም ይረዳናል። ሌሎች ጥቃቅን ነገሮችን ይዘን እንደሆነ እነሱ ላይ ጊዜያችን ከምናባክን huge የሆኑ ነገሮችን ሳይንሳዊ ነገሮችን ብንሰራ ሌሎችን ሁሉ ምርታ ይመስለኛል በእኔ ግምት።
ብዙ ሰዎች ያልተረዱት ምንድን ነው፣ እናንተ አንዳንድ ነገሮች እያሉ ለምን ሰማዩን ትመረምራላችሁ የሚሉ አንዳንድ ሞኞች ሰዎች ገጥመውኝ ያውቃሉና ምን ያህል እንደተያያዝን ራሱ ከሰማዩ አካል ጋር አለመናበባችን በጣም በጣም ከሚገርመኝና ከሚያስቀኝ አንዳንድ አስተያየቶች ነው። እና የጥንት ህዝቦች ግን ተፈጥሮ ምን ያህል የተያያዘ እንደሆነ ከሰማይ እስከ ምድር ያለውን ነገር የሰማዩን ሰሌዳ የምድሩን ጓዳ ሁሉ በርብረው እንግዲህ ብራና ዳምጠው ቀለም በጥብጠው ብር ቀርጸው አልፈውልናል። ክቡራን ተመልካቾቻችን እንግዲህ እኔና ዶክተር ጌትነት ፈለቀ ለተከታታይ ሳምንታት ማለት እንችላለን ስለ ማያ የዘመን ቀመር፣ ስለነ ኒቢሩ፣ ስለ ማያ prophecy ዎች ያቀረብነውን ዝግጅት በዚህ ላይ እንቋጫለን። አሁን ግን የትም እንዳትሄዱ፣ ከሳምንት እስከ ሳምንት የሚለውን ምርጥ ዝግጅትን ይዘንላችሁ እንቀርባለን። አብራችሁን ቆዩ።